እኛ እኮ አዝነንላቸው እንጂ ድንግል ማርያም አልሞተችም ብንል ሁሉ እንችላለን። መከራከሪያ የላቸውማ።
ጳጉሜ ላይ የተወለዳችሁ እኔ ቀኑን ቀይርላችኋለሁ።
ጳጉሜን አታስፈልግም ብሏል፣ የሆነ ልጅ ተናግሯል ብለው እኔ የሚያሳዝኑኝ ተናጋሪው አይደለም።
እኔ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ ዕድሜ ተሰጥቶ ትኖራለህ ብባል አላደርገውም። ማርያምን ነው የምላቸው። እማላደርገው ፕሮቴስታንቶች ወንድሞችን ስለምጠላ አይደለም፣ ሃይማኖቴን ጠንቅቄ ስለማውቀው አምነዋለሁ። ያመንኩትን አውቀዋለሁ።
እግዚአብሔርም ስለፈቀደ እኛም ምርጫችን ኦርቶዶክስ ስላደረግን እግዚአብሔር የተመሰገነ።
ሰላም ጤና ይስጥልኝ ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ዛሬም እንደተለመደው እንግዲህ ወቅታዊና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
አሁን እንግዲህ ዛሬ በስፋት መጋቢ ሐዲስ እሸቱ አለማየሁ እንግዲህ ለትዝታው ሳሙኤል ምላሽ ሰጥተውታል። እሱም በስፋት የምንቃኝ ይሆናል። እንደዚሁም ዶክተር ሮዳስን አንዳንድ ሰዎች እንደ ቀለሜ ምናምን እየተቹት ነው።
ኤርሚ በኋላ እንዳያሳሰረን ያሳስራለሁ ብሏል። የለሁበትም። ቀጥል እንጂ።
እሺ ኤርሚያስ እንግዲህ ከጎግል ኮፒ አድርጎት ነው እነ ናሳ የት ሄደው ነው እሱም የተነበየው ምናምን እያለ ነው። እሱም ቪዲዮ በግልጽ የምናሳያችሁ ይሆናል። እንዲሁም በተጨማሪ አባ ገብረ ኪዳን ለአዲሱ ዓመት እንግዲህ ያስተላለፉት ድንቅ የሆነ መልእክት አለ። እሱን ወደ መጨረሻ የምናየው ይሆናል። ሁላችሁም ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱ። እንዲሁም ይህን ቪዲዮ ስትጀምሩ like አድርጋችሁ መጀመር እንዳትረሱ።
Subscribe ያላደረጋችሁ ደግሞ subscribe በማድረግ የዚህ ድንቅ ሚዲያ ተከታይ ሁኑ እንላለን። ቀጥታ ወደ መጀመሪያ ቪዲዮ እንሂድ።
እረ ወገን እናልቅስ፣ እረ እናልቅስ፣ ተው እናልቅስ። ተመልከቱ፣ ሰይጣን ወጣቱን በምን አይነት መንገድ የሚጫወቱበት፣ በምን አይነት መንገድ ይዞ እያሰቃየው እንደሆነ። Guys፣ የእግዚአብሔር መንፈስ ሰዎችን አያሰቃይም። የእግዚአብሔር መንፈስ ሰዎችን አያጨናንቅም። መቆም መቀመጥ አይከለክልም። የእግዚአብሔር መንፈስ ሰዎችን እንደዚህ አያደርግም። ኧረ ተው። የእግዚአብሔር መንፈስ ሰዎችን እንደዚህ የሚያጨናንቅ ሳይሆን የእግዚአብሔር መንፈስ አጽናኝ ነው። የእግዚአብሔር መንፈስ አረጋጊ ነው። የእግዚአብሔር መንፈስ ስሙ ጰራቅሊጦስ የተባለ ትርጉም አጽናኝ፣ አረጋጊ የተባለ ነው። አያጨናንቅም ሰዎችን። እንደዚህ ሰዎችን አያደርግም የእግዚአብሔር መንፈስ። ምንም ታምር የእግዚአብሔር መንፈስ እንደዚህ ሰዎችን ሲያደርግ አላየንም፣ አያደርግም። ራሱ የእግዚአብሔር መንፈስ ይዞ ገብርኤል የመጣው። ማርያም እንደዚህ አልተጨነቀችም። ኤልሳቤት እንደዚህ አልተጨነቀችም። ወጣቱን በዚህ መንገድ ጨለማ በሆነ አዳራሹ ሰብስባችሁ እዛ ያሰራችሁትን መንፈስ ትለቃላችሁ። ወጣቱ በዚህ መንገድ መጨናነቁ አንድ እንኳን ሳይቀር ሁሉም እንደዚህ ተያይዘው እጅ ላይ እጅ ለእጅ ተያይዘው ይጨናነቃል።
እንግዲህ እንደተመለከታችሁት ነው። ይሄ በእርግጠኝነት የእግዚአብሔር መንፈስ ሳይሆን ሰይጣን ነው። ምክንያቱም እንደዚህ የሚያፈራግጥ የእግዚአብሔር መንፈስ የለም። እንግዲህ በጣም ብዙ ነገሮችን ተመልክተናል። የእግዚአብሔር መንፈስ ነው እያሉ እየወጡ ሳር ሲግጡ አሳይተውናል። ከየት እንዳመጡት ባናውቅም።
እንግዲህ ደግሞ በጣም እኔ ለየት ያለና እዚህ ቪዲዮ ላይ እንግዲህ የገረመኝ ነገር ቢኖር አለ አይደለ ከስርዓት ለራሱ አንጻር ግብረገብ ከምትለው ነገር አንጻር ለራሱ ይሄ ስታየው ለራሱ አንድ ስነ ስርዓት ለራሱ የሌለው ነገር ነውና እግዚአብሔር አምላካችን እንግዲህ ደግሞ በስርዓት የሚመለክ አምላክ ነው እና እነዚህን ሰዎች ደግሞ ስታያቸው ከአምልኮም አንጻር ይሁን እንዲሁም መንፈስ ቅዱስ አድሮብናል እያሉም ከሆነ እንደዛም ከሆነ እንግዲህ ምንም የማያስኬድ ነገር ነው።
አዎ፣ በነገራችን ላይ ምንም ሃይማኖት የሌለው ሰው ነገር ግን ግብረ ገብነትን የተማረ ሰው አይቶ የሆነ ጀጅ የሚያደርገው ነገር ነው። ለማንኛውም ለሁላችሁም በእውነት ማስተዋሉን ይስጣችሁ እንላለን።
እስቲ ከዚህ በመቀጠል ደግሞ ትዝታው ሳሙኤል እንግዲህ ጳጉሜ ላይ የተወለዳችሁ ሰዎች እያለን ነው እና ከዛም አስቀጥሎ እንግዲህ የመጋቢ ሐዲስ እሸቱ አለማየሁን ድንቅ ምላሽ እንግዲህ የምንመለከት ይሆናል።
አዎ እንግዲህ ትዝታው የተወለዳችሁበትን ወር እኔ እቀይርላችኋለሁ እያለ ነው ጳጉሜ ላይ የተወለዱትን። እስኪ እንቀጥልና እንመልከት።
ጳጉሜ ላይ የተወለዳችሁ እኔ ቀኑን ቀይርላችኋለሁ። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት ካላንደር ነው መመራት የምንፈልገው።
ጳጉሜን እንቀበላለን እንዴ? ኧረ አይሰማም። አሁን በጳጉሜ የተወለዱ እንግዲህ እንዴት እንደሚሆኑ አናውቅም።
ጳጉሜን አታስፈልግም ብሏል፣ የሆነ ልጅ ተናግሯል ብለው እኔ የሚያሳዝኑኝ ተናጋሪው አይደለም። እኔ ምዕመናን ሶስት ነገር ልንገራችሁ። ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃም። ሰምታችሁኛል? በሉ ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃም። ያፈቀረ ሰው ይገርማችኋል። ያፈቀረ ሰው ለጥቅስ አይበቃም ማለት ምን ማለት ነው? እሷ ያፈቀራት ሴት ጸጉሯ ተመልጦ እንኳን መላጣ ብትሆን ዞማ ጸጉር ነው የሚታየው እሱ። ስለዚህ በእሷ አይን ስለሚያያት ሌላ ሁሉ መላጣ ናት አይሰማችሁም። አሁን አንዳንድ ጊዜ እህቶቻችን አፍቅራችሁ ትመጡና ከማፍቀራችሁ በፊት ጥንቃቄ ስለማታደርጉ ጫት ቃሚ ሊሆን ይችላል። ልክ ፍቅር ሲይዛችሁ ጫቱ ሰላጣ መስሎ ነው የሚታያችሁ።
እውነቴን እኮ የምልህ ሲጋራ እያጨሰ መቶ ሲጋራው ልክ እንደ ዕጣን ነው የሚጣፍጣችሁ እናንተ። ምክንያቱም አፍንጫችሁ ላይ ፍቅር የሚባል የተሰካ ማጥለያ አለ። አይናችሁ ላይ ፍቅር የሚባል ማጥለያ አለ። ስለዚህ ያ የወደደ ሰው ለጥቅስ አይበቃ፣ የካደም ሰው ለጥቅስ አይበቃ። የካደ ሰው ለጥቅስ እኔ አንዳንድ ጊዜ መልስ በማይሰጠው ጉዳይ ላይ እንዴት መልስ ይሰጣል? እንዲህ አይነት ሰዎች አይምሯቸውን ሲስቱ ሲያብዱ ተረባርቦ ጸበል ወይም ደግሞ ሐኪም ቤት ይወሰዳል። እኔ ቅድም አንድ መድረክ ላይ እየተናገርኩ ነበር። እኔ አንዳንድ ጊዜ ቲክቶክ ላይ እና ዩቲዩብ ላይ የማገኛቸው ሰዎች ምን እንደሚመስሉ ታውቃላችሁ? አማኑኤል ሆስፒታል ለሕክምና ሄደው ሐኪም ቤቱ አልጋ ሞልቷል፣ ክፍት አልጋ እስከሚገኝ ዩቲዩብ ላይ ጠብቁ ብሎ የላካቸውን የሚመስሉ እውነቱን ለመናገር። እና እንዲህ አይነቶቹን ሰዎች መልስ አይሰጥም። እኔ መልስ የምትሰጡ ሰዎች ዝም ነው የሚባለው። በእውነቱ አንዳንድ ከተማ እብድ አይታችሁ እንደሆነ የሚሻለውን እብድ የሚያስብሱበት እነማን ናቸው? ህፃናቱ እየተከተሉ ሲጮሁ፣ እኛም ደግሞ አብዷል ብለን እንዴ ታክሞ የሚድነውን እብድ እኮ ጨርቅ አስጥለነዋል እኮ ታውቃላችሁ። ገፋፍተን ገፋፍተን እኛ HIV የታመሙ ወንድሞቻችን እኮ ከበሽታቸው ይልቅ እኮ ያመነመናችሁ እኮ የእናንተ ምላስ እኮ ነው፣ የእናንተ ሐሜት እኮ ነው። በእውነቱ እድሜያቸውን በእድሜ ማራዘሚያ ኪንን ተጠቀሙ። የእናንተ ምላስ በምን ያሳጥሩ? ፈረንጆቹ መድኃኒት አልሰሩ ምላስ ማሳጠሪያ። እና እንዲህ አይነት ጳጉሜን አታስፈልግም የእርግማን ወቅት ናት ብሏል ብሎ የሆነ ሰውዬ ሰዎች ሲያወሩ ነበር። በጣም ነው ያዘንኩ።
እንግዲህ መጋቢ እንዳሉት እንግዲህ ያበደ የካደና የወደደ ለጥቅስ አይበቃም።
እውነት ነው። እንግዲህ ምን መሰለህ፣ አንዳንድ ጊዜ እንደዚህ እብዶች የነሱን ነገር እየደገምክ መልስ ስትሰጣቸው ትክክል የሆኑ ይመስላቸውና በዛ ነገራቸው ይቀጥላሉ። ለዛም ነው እንግዲህ እነ ትዝታውም መልስ ሲሰጣቸው ትክክል የሆኑ መስሏቸው በጣም በተደጋጋሚ ብቅ ብቅ እያሉ ያን ነገር የሚደጋግሙብን ማለት ነው።
አዎ፣ አዳዲስ ሀሳቦችን እያመጡ እንግዲህ አባታችንም እንዳሉት እንግዲህ አማኑኤል ሆስፒታል አልጋ ሞልቶ ነው መሰለኝ social media ላይ።
አመልጠው የወጡት
እስቲ ከዚህ በመቀጠል ደግሞ ትናንትና እንዳሳየናችሁ ገራሚ የሆነ ዘርፌ ቪዲዮ አለ። የእሷን ቪዲዮ እንግዲህ ተመልክተን እንመለሳለን። ያበደ editing ነው፣ ተመልክተን ነው እንመለስ።
ዘማሪ ዘርፌ።
ለምሳሌ እኔ ዘፋኝ ነበርኩ፣ እጠጣ ነበር፣ አጨስ ነበር፣ እቅም ነበር።
እስኪ ከ13 ዓመት በፊት ብናናግራት ምን ትለን ነበር? ዘርፌ እህታችን በቃ የዘፈኑን ዓለም ትተሽ ወደ ዝማሬው ዓለም ገባሽ ማለት ነው?
ማነው እንዴት ያምናል?
ይሄማ ቀጥታ የእግዚአብሔር እጅ አለበት። ምን ብለሽ ብትጸልይ ነው?
አባብለኝና ልምጣ ልግባ ከቅፍ።
እሺ ከዚያስ?
ያንን የሞት ጎዳና ሁሉንም ትቼ ወደ አንተ መጣሁ እጄን አንስቼ።
እሺ። አሁን በምን አይነት ሁኔታ ላይ ትገኛለሽ?
ነበር የቀረ ታሪክ አለኝ።
ማለት መዝፈን ጭራሽ ተውሽ ማለት ነው?
አልዘፍንም ለክብሩ ዘምራለሁ።
ይህ ሁሉ እንዴት ሊሆን ቻለ?
መንፈስ ቅዱስ አገዘኝ።
እንዴት አድርጎ?
ዘምሪ ዘምሪ አለኝ።
በእውነት በድንቅ አጠራሩ ነው የጠራሽ። አንቺስ ምን አይተሽ መጣሽ?
ያንን መዳፍ ተመልክቼ።
የኢየሱስ የተወጋ መዳፍ። እስኪ ስለ ኢየሱስ ማንሳትሽ ካልቀረማ በታምረ ኢየሱስ ተመዝግቦ ካለ አንዳንድ ታሪኮች አስተምሪ። የኢየሱስ አስተዳደግ እንዴት ነበር?
ይታዘዛት ነበር።
ማለማ?
ኢየሱስ እናቱን በቀን በሌሊት።
አይ አምላክ ትሕትና። ሌላስ በሕፃንነቱ ምን አደረገ?
በጭቃ የሰራ አዕዋፍን ያበራል።
በጣም ይገርማል። ነገር ግን ሳላደንቅ የማላልፈው ነገር ይቺን አምላክ የሚታዘዝላትን ሴት ምን እንበላት?
ምትክ የለሽ ማርያም።
ሌላስ ምን ብለን እናመስግናት?
ከንፈርሽ ማር ያነጥባል።
በእውነት ዝማሬ መላእክትን ያሰማልን። ባይገርምሽ አሁን ያስተማርሽንን በሙሉ እኮ የማያምኑ አንዳንድ ሰዎች አሉ። ምን ትያቸዋለሽ?
እውነቱ ይሄው ነው።
ለዚህ ልጅ ዛሬም እንደግማለን። በጣም በእውነት editing ኡ በጣም ነው የሚለየው። ያበደ ደግሞ ቃላቶቹን ሁላ በጣም ፈልጎ ስክት አድርጎ
በደንብ ይሰማቸዋል መዝሙሮቹ መሰለኝ።
ያውቃቸዋል ድሮ በደንብ።
እስቲ ከዚህ በመቀጠል ደግሞ መልካም ወጣት ሂደ ሁሉም ነገር ሳክስና እንትን ሲሆንብህ ተብሎ
የሚሰማ ስሜት።
ሁሉም ነገር አለ አይደለ?
የውሸት እንደሆነ
የውሸት እንደሆነ ስታቅ እስቲ ምን አይነት feeling ይሰማል የሚለውን ለ audience ኦቻችን እናሳያቸው። ይህም ቪዲዮ ብቻ like ማድረግ እናንተ እንዳትረሱ። እስቲ እንቀጥል።
የእናቴ ልጅ እናቴ ለማትረሽ እናቴ። እንደ ባለለሽ ያለ ዛሬ ለምለም አገኘው የስራ ልብስሽን ሙሉ
የስራ ልብስሽን ሙሉ ጣል አድርጊውና ይሄ ሙሾ ነው ለቅሶ ዛሬ ገና ቦታውን አገኛ።
ትክክለኛው ዘፈን በትክክለኛው ቦታ ላይ ነው። ይሄ ፍክት ያለ
ኧረ ይሄ ሙሾ ነው ምናምን እኮ ነው።
ሙሾ ነው። የሆነች ፊልም ላይ ነው።
ፊልም ላይ ነገር ነው ያለውና
ግን በቃ ገልጾታል።
ያለውን
ያለውን ደግሞ እነሱ ሁላ እንደዛ ያደረጉ ነው የሚመስሉት።
ከዚህ በመቀጠል ደግሞ የቤተ ክርስቲያናችን እንቁ የሆነው ዶክተር ሮዳስ እንግዲህ ሰሞኑ ሲያስደምመን ነበር። በተለይ በጨረቃው ግርዶሽ ጉዳይ ሶስት የአንዳንድ
ይሄ ነገር ያልተመቻቸው
ያልተወጠላቸው መተው ከጎግል ኮፒ አድርጎት ነው፣ ናሳ የት ነበረ፣ CIA የት ነበረ፣ እንዴት እና አሜሪካን ቀደመ እያሉ
በጣም ደብሯቸዋል። መቅደሙ አስጨንቋቸዋል።
ለምን እንደሆነ ታውቃለህ? የእነሱ ነብይ የአርሰናልን ጨዋታ እየገመተ ለራሱ አይሳካለትም። የኛው ኩሩ ልጅ ጨረቃ ላይ ደርሷል።
እንዲህ ነው እንግዲህ ኦርቶዶክስ።
እስቲ እንመልከታቸው። ለማንኛውም
እግዚኦ በሉ፣ እግዚኦ እግዚኦ በሉ። ዶክተር ሮዳስ ታደሰ የዛሬ 5 ዓመት ፀሐይ ወደ ጨረቃ ወደ ደምነት ትለወጣለች ብሎ ተናገረ። እሱ ብቻ የተናገረ ብቸኛ ሳይንቲስታችን የተዋህዶ አንበሳ በእውነት በዚች ቤተክርስቲያን ምናምን ነገር። አንተ ሰውዬ፣ አንተ ሰውዬ፣ የቻይናዎቹ ሳይንቲስቶች አላዩ? የነ እስራኤል ለሽ ብለዋል አይደል? እነ ራሽያ እነ አሜሪካ፣ አሜሪካማ ነገር ስራውን ትተዋለች። ገንዘብ እጥረት ገጥሟት ነው። የድህነት ተጠናወታት ማለት ነው። ምን እየተወራ ነው ያለው? የኛ ነብይ ያላቸው prophet ልትሉት ነው? Brother፣ እኔ ዛሬ አንዳንድ ሳይንቲስቶችን እነግርሃለሁ፣ በሰባራ እንግሊዘኛ እንኳን የማነበው ማለት ነው። Okay፣ በዚህ ጉዳይ ላይ በዘርፉ ጥናት ያደረጉ ሳይንቲስቶች blood moon ጨረቃ ወደ ደምነት መለወጡን አንተ አሜሪካና የነ ራሽያ ሳይንቲስቶች እንኳን ስንት ጊዜ ነግረውናል።
እሱ በሰባራ እንግሊዘኛው የሚነግረን ከሆነ ለምን ቀድሞ አልተናገረም ነበር?
አዎ፣ እሱ ራሱ ቢያንስ እንኳን ሮዳ ሰሞኑን ሲናገር አውጥቶ ቢያሳየን ጥሩ ነበረ።
እሱ ለራሱ
በእርግጠኝነት ግን ነብይ ይበሉታል አይደለ? ሮዳስ ጴንጤ ቢሆን ኖሮ ነብይ school አስተማሪ ነበር። በጣም በቃ ምን ልበልህ፣ ለየት ያለ ቦታ እኛ ግን ማርያምን አላከብር ነው ሮዳስን በዛ ልክ እንደሰራው ምንም እንትን አላልንለትም።
ነበር የሚሰጠው። በዚህ ልክ እሱ ማየት ውዳሴ ከንቱ አይነት ነገር የሚወድ ሰው አይደለም። ብቻ የቤተክርስቲያናችንን እውቀት እንግዲህ በደንብ ግልጥ አድርጎ ያሳየልን ድንቅ መምህራችን ነው።
ከዚህ በመቀጠል ደግሞ የኔታ ስለ እመቤታችን ስለ ቅድስት ድንግል ማርያም ዕርገት የተናገሩት ነገር አለ። እሱን ተመልክተን እንመለስ።
እንዲያውም እኛ እኮ አዝነንላቸው እንጂ ድንግል ማርያም አልሞተችም ብንል ሁሉ እንችላለን። መከራከሪያ የላቸውማ። ሞታ ተነሳች ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ካቶሊኮቹም የ Eastern ኦርቶዶክሶች ሌሎቹም ይህን ሲያከብሩ በሐዲስ ኪዳን ድንግል ማርያም ሞተች ተነሳች የሚል የለም እስኪ ያሳዩን ይሉናል። ተነሳች የሚል የለም ነው የሚሉት። ሞቷን ግን ታምናላችሁ ሆይ ብላችሁ ስጠይቋቸው እሱማ ሰው አይደለች ይሏችኋል። እሺ ሞተች የሚል ከመጽሐፍ ቅዱስ አምጡልን ስትሏቸው የለም። በሐዲስ ኪዳን ያልተጻፈ ሞቷን አምነው ያልተጻፈውን ትንሣኤዋን ግን አንቀበልም ይላሉ። ሁለቱስ ምንድን ነው ልዩነቱ? ሁለቱም እኮ አልተጻፈም። ሞተች የሚል አልተጻፈም፣ ተነሳች የሚል አልተጻፈም። በአዲስ ኪዳን ድንግል ማርያም ሞተች የሚል 27ቱ መጻሕፍት ውስጥ የለም። ተነሳችም የሚል የለም። የማርያም ጠላቶች ግን ድንግል ማርያም ሞተች የሚለውን ከመጽሐፍ ቅዱስ አምጡልን ስትላቸው አይ ባይኖርም እናምናለን ይላሉ። ሞተች የሚለው ባይኖርም እናምናለን፣ ተነሳች የሚለው ባይኖር ስለምን አታምንም? ሲጀመር ተወለደች የሚል የለም አዲስ ኪዳን ላይ። እንዲያውም እኛ እኮ አዝነንላቸው እንጂ እንዲያውም አልሞተችም ብንል ሁሉ እንችላለን። መከራከሪያ የላቸውማ። ግን ክርስቲያኖች መጽሐፍ ቅዱስ ብቻውን የቅዱሳንን ታሪክ የያዘ አይደለም። ድንግል ማርያም ተወለደች የሚል ቃል ስለሌለ አይ ድንግል ማርያም የምትባል ሴት አልተወለደችም ይላሉ እነዚህ ሰዎች አይሉ። መጽሐፍ ቅዱስ እንደተወለደች ሳይናገር ድንግል ማርያም ተወልዳለች ብለው የሚያምኑ ወገኖቻችን ሞተች የሚለውን ግን ይቀበሉታል። እንዴት ሆኖ የታለ እሱስ? ወይ ጨርሶ አልተወለደችም ይበሉ፣ ምክንያቱም መወለዷ በሐዲስ ኪዳን ስላልተጻፈ። ወይ ጨርሶ አልሞተችም እንዲያውም አናውቃትም ይበሉ፣ ምክንያቱም መወለዷም መሞቷም መነሳቷም ሐዲስ ኪዳን ላይ ስላልተጻፈ። ስለዚህ እንዲህ እንድታስቡ መጽሐፍ ቅዱስ ለሌሎቹ መጻሕፍት እናት ነው እንጂ የመጨረሻው አይደለም። ይሄ መጽሐፍ ቅዱስ ይሄ ቱንቢ ነው። ሌሎች መጻሕፍት ከዚህ ከወጡ ይጣላሉ። መጽሐፍ ቅዱስን መስለው የማይቃረኑ ከሆነ ግን መጽሐፍ ቅዱስ አባታቸው ነውና እናምናቸዋለን፣ እንቀበላቸዋለን።
እንግዲህ በግልጽ እንግዲህ ለእመቤታችን ለቅድስት ድንግል ማርያም ጥላቻ ከሌለብህ እንግዲህ መጽሐፍ ቅዱስ ላይ ተወለደችም የሚል የለም፣ ሞተችም የሚል የለም፣ አረገችም የሚል የለም። እንግዲህ በግልጽ ማለት ነው።
ግን እነዚህ ሰዎች መወለዷንና መሞቷን ያምናሉ፣ ግን ማረጓን አይቀበሉም።
Okay፣ ካላሳየን ይላሉ እሱ ያኛውን ግን
እነሱ ላሳየ የምትላቸው ራሱ አያሳዩም።
አዎ አያሳዩም። እና እንግዲህ ከመጽሐፍ ቅዱስ ጋር የማይጣረስ ከሆነ እኛ ደግሞ በቤተ ክርስቲያን ውስጥ ሲተላለፍልን የነበረውን መጽሐፍ ስለምንቀበል በዛ ታሪክ ውስጥ በቅብብሎች ውስጥ እመቤታችን እንዳረገች ስለተማርን እሱን እንቀበላለን ማለት ነው።
አዎ እስቲ ከዚህ በመቀጠል ደግሞ እስቲ ሰሞኑ ጳጉሜ ጸበል እንዴት ሊጠመቅ ነው?
እኔ
ትተኛለህ አንተ ምን
ነገ ላይ ነው፣ ነገ ላይ ነው።
ነገ እስካሁን የት ነበርክ?
አንተ የተጠመቅክ ነው?
በረከት በበረከት። እና ከዚህ በመቀጠል እስቲ እህት ወንድሞቻችን እንግዲህ ሌሊት ላይ ወደ ጸበል ቦታ ሲሄዱ 6 ሰዓት አንተ አትነሳም፣ ሰዓትም አታስታውስም።
6 ሰዓት
ምን ሆነህ ነው እንግዲህ ሌሊት 6 ሰዓት ላይ ተነስተው ወደ ጸበል ቦታ በዝማሬ ሲሄዱ የሚያሳይ ቪዲዮ አለና social media ላይ በስፋት ሲዘዋወር ነበር። እሱም ቪዲዮ ተመልክተን እንመለስ እስቲ።
በጣም ደስ የሚል ነው በእውነት በዝማሬ ነው ደግሞ እነሱ እየሄዱ የነበሩት። እናንተስ እስኪ እንዴት ነው እየሄዳችሁ ያላችሁት?
እስቲ comment ላይ ጻፍ ጻፍ አድርጉልን። ይህ ወቅት እንግዲህ በረከትን የምናገኝበት ቀናቶች ናቸውና ሁላችንም እየሄድን እንጠመቅ እንላለን።
እሺ እንጠመቃለን። እናንተም ተጠመቁ፣ አንተም ቀጥልበት።
አባታችን እንግዲህ አባ ገብረ ኪዳን ያስተላለፉት መልእክት አለና አዲሱ ዓመትን እንዲህ መቀበል አለብን ለሚለው እሱም ቪዲዮ ተመልክተን እንመለስ።
እጅግ በጣም ድንቅ መልእክት ነው። ሁላችሁንም በደንብ አዳምጡት እንላለን። እስኪ ወደ ቪዲዮ እንሂድ።
ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። እንድታስቡ የምፈልገው ምንድነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ ሲበሉ በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ፣ እንደውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አርጌ እንደዚህ አርጌ እንደዚህ አርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር ይላል። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካኝ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ። እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል።
በእውነት ቃሎትን ያሰማልን። እጅግ በጣም ደስ የሚል መልእክት ነው።
እና እንግዲህ 2018ን እንግዲህ ሁላችንም ጌታችን ኢየሱስ ክርስቶስን የምናገኝበት እንደዚሁም ደግሞ ወደሱ የምንቀርብበት ዓመት ያደርግልን ለማለት እንወዳለን። የዛሬው ቪዲዮአችን እንግዲህ ልዩ መልእክታችን ይሄ ነው።
አዎ እንግዲህ ለዛሬ የነበረን ቪዲዮ ይሄ ነበረ። እስከ መጨረሻ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። ይህን ቪዲዮ like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የዚህ ሚዲያ ቤተሰብ ሁኑ እንላለን።
አዎ ሀሳብ አስተያየታችሁን እንግዲህ እንደ ሁል ጊዜው በ comment መስጫው ቦታ ላይ አስቀምጡልን። እያየን የምንመልስ ይሆናል። ማሻሻል ያለብን ማስተካከል ያሉብንን ነገሮች ጻፍ ጻፍ አድርጉልን፣ እኛም እያየን እንመልሳለን። በቀጣይ እንግዲህ በሌሎች ቪዲዮዎች እስከምንገናኝ ድረስ
ቸር እንሰንብት።